በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የመርሃ ግብራችን ተከታታዮች፣ እንደምን ሰነበታችሁ? ይህ በተዋህዶ እምነታችን ኪነ ጥበብ ክፍል እየዘጋጀ የሚቀርብላችሁ መንፈሳዊ የወግ መርሃ ግብራችን ነው። እስከ ፍጻሜው በጥሞና ታዳምጡን ዘንድ በአክብሮት እንጠይቃለን። ዲቪ። ሰላማችሁ ይብዛልኝ ውድ አድማጮቼ፣ እንደምን አላችሁ? ዛሬ ላወጋችሁ የመረጥኩት ርዕስ ዲቪ የሚል ይሆናል። እስከ ፍጻሜው እንደምትከታተሉኝም ባለሙሉ ተስፋ ነኝ። መቼስ የዲቪ ሎተሪና የአሜሪካ ነገር ሲነሳ አብዛኛው ኢትዮጵያዊ ዲቪን የመንግስተ ሰማይ መክፈቻ ቁልፍ፣ አሜሪካንን ደግሞ መንግስተ ሰማይ አድርጎ ነው የሚያስበው። ይገርማል። መቼስ በእጅ የያዙት ወርቅ ሆኖብን እንጂ በተለያየ አቅጣጫና አማራጭ አሜሪካ ለመግባት የማንቆፍረው ጉድጓድ፣ የማንቧጥጠው ቋጥኝ የለም። ያለንን የምናየው ደግሞ ልክ ከሀገር የራቀለት ብቻ ነው። ሀገራችንንና ሀብቷን ከኛ ይልቅ የውጭ ሀገር ዜጎች በክብር ይጠቀሙበታል። እናማ የዲቪ ሎተሪ እንዲደርሰው ስለት ያልተሳለ፣ በየአድባራቱ እየዞረ ያልተማጸነ የለም። ለስደት ጸሎትና ልመና። ቆይ ግን የማያውቁት ሀገር እንዴት ይናፍቃል? ሀገራችንስ ማን አላት? የተማረውን አሜሪካ አድና አድና በሰበብ አስባብ ትለቅመዋለች። የቀረው ደግሞ በባህርም በየብስም ከአረብ ሀገራት እስከ አውሮፓ ይነጉዳል። ብቻ መሄድ መሄድ መሄድ፣ መጓዝ መጓዝ፣ መሰቃየት፣ መሞት፣ በበረሃ መቅረት የማይሰለቸን ህዝቦች ነን እኛ ኢትዮጵያውያን። ሀገራችንን ታሪካችንን ማየት ያልቻለን ደካሞች፣ እግዚአብሔር ቀድሶ የሰጠንን ገጸ በረከት ያልተጠቀምን ጥራዝ ነጠቅ ትውልድ ሆነናል። በጣም ያሳዝናል። እናማ አሁን በቅርቡ በዚሁ በያዝነው ዓመት የዲቪ ሎተሪ ለመቁረጥ ልባችን ውልቅ እስኪል ስንደክም የነበርን ስንቶቻችን እንደሆንን ቤት ይቁጠረን። ድሮ ድሮ መስፈርቱን ሳናውቅ እንሙላላችሁ በሚል ሐሰተኞች ብራችን የተሞለጨፍንም አንጠፋም። እኔ ግን ይቅርታ አድርጉልኝና ይህንን በራሴ ዘመንኛ ቅኝ ግዛት ወይም የባሪያ ንግድ ብየዋለሁ። ቆይ ቆይ ግን ሀገራችን ቅኝ ሳትገዛ እስካሁን ከነወግ ባህሏ መቆየቷ ኃጢአት ነው እንዴ? ውይ አንድ ነገር አስታወስኩ። ድሮ የአምስተኛ ክፍል ተማሪ እያለሁ የሲቪክስ አስተማሪያችን በአንድ ርዕስ ላይ ክርክር አዘጋጅቶ በሁለት ምድብ ተከፍለን የተከራከርንበት ጉዳይ ነበር። ይኸውም ሀገራችን ቅኝ ብትገዛ ይሻላል ወይስ ቅኝ አለመገዛታችን የሚል ነበር። ታዲያ እኔ ቅኝ አለመገዛታችንን ደግፈው ከሚከራከሩት ምድብ ነበርኩ። ግን የሚያሳዝነው ሁለታችንም የሚገራርም ሐሳብ አቅርበን ነበረ። ይገርማል። የአሁኑ ትውልድ ደግሞ አያት ቅድመ አያቶቻችን ይህችን ሀገር ከነ ሃይማኖቷና ከነ ቅርሷ ወረሱን፣ እኛ ግን ሁሉን አስወረስ ነው። በጣም የሚገርማችሁ ከአይምሯችን ጀምሮ ባህላችን፣ ማንነታችን፣ ቅርሶቻችን፣ ቋንቋችንም ሳይቀር ተወርሷል ወይንም ቅኝ ተገዝተናል። አዎ አያቶቻችን ያቆዩልን ባዶ ሀገር አልነበረም። እኛ ግን ባዶ ሆነን ባዶ አደረግናት። ሁሉም ሩቅ አላሚ የሰው ናፋቂ ሆኗል። እነ ጀርመን የግዕዝ ትምህርትን በዩኒቨርሲቲዎች ደረጃ እያስተማሩ በእኛ ቅድመ አያቶች ደምና አጥንት የተጻፉ ብራና መጻሕፍቶቻችንን ሲመረምሩ ሲመጥቁ፣ እኛ የነሱን የምዕራባውያንንና የአሜሪካ መኪና አጠባ የሚናፍቀን ከንቱ ትውልዶች ነን። በእውነት ያሳፍራል። በበረሃ ቀረ፣ በባህር ሰጥሞ ሞተ፣ በሊቢያ እስር ቤት እንዲሆነ ሞተ ሞተ ሞተ። ማን? ኢትዮጵያዊ። የሰቀቀን ድምጽ መስማት አይበቃንም ወይ? ለምንድን ነው ሀገራችን ላይ መኖር የጠላ ነው? እስከ መቼስ ነው እንደ እንስሳት በየሜዳ የምንቀረው?
እኛ እኮ የአስራት የቃል ኪዳን ልጆች ነን። ግን ዋናውን ትተን ትርፉን በመፈለግ የምንባዝን ከንቱ ትውልዶች። ጽድቁንና መንግስቱን ፈልጉ ሌላው ይጨመርላችኋል የተባልነውን ያላመንን ከንቱ ፍጥረቶች ነን። አባታችን ሆይ ብለን የዕለት እንጀራችንን ስጠን ለዛሬ ነው ጸሎታችን። ግን ውሸታሞች ነን። የዕለት እንጀራ አጥቶ የተሰደደ እስኪ ማን ነው? ማንም የለም። ይገርማል። እኛ ጽድቁና መንግስቱ አሜሪካ የመሰለን ለምን ይሆን? እስኪ ራሳችንን እንመርምር። እናም በዲቪም ሆነ በሌላ መንገድ ለመሰደድ እንቅልፍ ያጣን ሁላ እናስተውል። ሀገሬን እንዳልን ትንቢት መፈጸሚያ እንዳንሆን፣ በሀገራችን በሰላም በፍቅር በእግዚአብሔር ቤት ተጥለን መኖር ለኛ መልካም ነው እላለሁ። በሉ ለዛሬ ያልኩትን በዚሁ አበቃው። በሌላ ጊዜ ደግሞ እንደዚሁ ትዝብቴን አወጋችኋለሁ። ቸር ሰንብቱልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።